ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ይህ ጂኤምኤም ቴሌቪዥን ነው።
በጂኤምኤም ቴሌቪዥናችን የመረጃ ሰዓታችንና ሳምንቱ እንዴት አለፈ እያልን ዜና ማህደራችን የምናቀርብበት ሰዓታችን ላይ እንገኛለን።
ዜናውንና ዜና ማህደሩን እየመራን ወደ እናንተ ይዘንላችሁ የምንቀርበው እኔ ሀና ምክርና ሄቨን ተስፋዬ በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ እናመሰግናለን።
በቅድሚያም የዕለቱ መረጃዎች ወደ እናንተ የሚደርሱ ይሆናል። ተከታትለን እንመለስ።
በቅድሚያም ወደ መንፈሳዊ ክንውኖች እናልፋለን። የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል የሰላም እሴት ግንባታ በዘላቂ ማህበራዊ አብሮነት በሚል ርዕስ በሐዋሳ ከተማ ሳውስ ስታር ሆቴል አውደ ጥናት እያካሄደ ይገኛል።
በዚህም አውደ ጥናት ላይ የተለያዩ ሀሳቦች ተነስተው ውይይት እንደሚደረግባቸው ከካውንስሉ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል።
የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝና የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ክብርት ወይዘሮ አለም ፀሐይ እንዲሁም የሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ደረሰ በጋራ የክፍለ ከተማ የሃይማኖት ተቋማት ጉባኤ አባላት፣ አባገዳዎችና ሀዳ ሲንቄዎች በተገኙበት ዘመናትን የተሻገረውን የሕዝባችንን የሰላም፣ የመከባበርና አብሮነት እሴት ተጠናክሮ እንዲቀጥል ተወያዩ።
እንዲሁም በዚህ ክረምት ወቅት የተጀመረው የአረንጓዴ አሻራ፣ የአቅመ ደካሞች ቤት እድሳት፣ የከተማ እርሻ ተጠናክሮ እንዲቀጥል ሁሉም ባለድርሻ አካላት በመተባበር የበኩላቸውን ሚና እንዲወጡ በሚያስችል ሁኔታ ውይይት አካሂደዋል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ሰላምና አብሮነትን ለማጠናከር የሃይማኖት አባቶች ሚና በሚል ርዕስ የምክክር መድረክ አካሄደ።
ጉባኤው ሰላምና አብሮነትን ለማጠናከር የሃይማኖት አባቶች ሚና በሚል ርዕስ በስልጤ ዞን በወራቤ ከተማ የ2 ቀናት የምክክር መድረክ አካሄደ።
የምክክር መድረኩ ከዚህ በፊት በወራቤ ከተማ ተከስቶ የነበረውን ሃይማኖትን ሽፋን ያደረገ ግጭት በዘላቂነት ለመፍታት በሚቻልበት ሁኔታ ለምክክር የተዘጋጀ ሲሆን፣ ከወራቤ ከተማና በዞኑ ካሉ ወረዳዎች የተወከሉ የሃይማኖት አባቶችና መሪዎች፣ የሀገር ሽማግሌዎች፣ የሴቶችና ወጣቶች ተወካዮች። የምክክር መድረኩ ከዚህ በፊት በወራቤ ከተማ ተከስቶ የነበረውን ሃይማኖት ሽፋን ያደረገ ግጭት በዘላቂነት ለመፍታት በሚቻልበት ሁኔታ ለምክክር የተዘጋጀ ሲሆን፣ ከወራቤ ከተማና በዞኑ ካሉ ወረዳዎች የተወከሉ የሃይማኖት አባቶች፣ መሪዎች፣ የሀገር ሽማግሌዎች፣ የሴቶችና ወጣቶች ተወካዮች የተሳተፉበት ሲሆን፣ ችግሩን በዘላቂነት ለመፍታት ተግባራዊ እንቅስቃሴዎች እየተሰሩ ስለመሆኑ የመድረኩ ተሳታፊዎች ተናግረዋል።
ከዚህ በፊት በከተማዋ የተከሰተው ድርጊት ሁሉንም የከተማዋን ሕዝብ በአጠቃላይም የስልጤን ማህበረሰብ የማይገልጽ ከመሆኑ በላይ እንደ ማህበረሰብ ማዘናቸውና መቆጨታቸውን በመግለጽ በቀጣይ የተበደሉትን ለመካስ፣ የፈረሱትን ለማደስ የሚያስችል እንቅስቃሴ እንደተጀመረ የዞኑ የሃይማኖት ተቋማት ጉባኤ ሰብሳቢ ሀጂ መሐመድ ሀሊል በመድረኩ ተናግረዋል።
ችግሩ ፈጽሞ ሊከሰት የሚገባ እንዳልነበረ በቁጭትን በማስታወስ በቀጣይም የተበላሸውን በማስተካከልና በማረም የአካባቢውን የሰላምና አብሮነት ቀድሞ ወደ ነበረው ሁኔታ ለመመለስ እየተሰራ የሚገኝ ሲሆን፣ በምክክር መድረኩ ማጠቃለያ ላይ በዞኑ የሃይማኖት ተቋማት ጉባኤ አስተባባሪነት የሚሰራው የተለያዩ ባለድርሻ አካላት ያካተተ የሰላም ኮሚቴም ተመስርተዋል።
ኮሚቴው በቀጣይነት የተጀመሩትን የሰላም ግንባታ ስራዎች አጠናክሮ እንዲሰራና ጉባኤውም አስፈላጊውን የአቅም ግንባታ ለማድረግ ዝግጁ መሆኑን ሀጂ መሱድ አደም የጉባኤው ምክትል ጠቅላይ ጸሐፊ ገልጸዋል።
የምክክር መድረኩ ተሳታፊዎች በሀገራችን አሁን እየሆነ ያለው ሁሉ የሚያሳስብና የሚያስጨንቅ መሆኑን በመጥቀስ በተለይም የጥላቻ ንግግርና በሃይማኖት ተቋማት አካባቢ የሚስተዋለውን ጤናማ ያልሆነ የፉክክር መንስኤ ሊታሰብበት እንደሚገባም አሳስበዋል።
በተጨማሪም መንግስት በየደረጃው ለሚገኙ ለሁሉም የሃይማኖት ተቋማት በፍትሐዊነት የማገልገል ኃላፊነቱ እንዲወጣና የሕግ የበላይነት እንዲያሰፍን ተጠይቋል።
የኢትዮጵያ ሃይማኖት ተቋማት ጉባኤ በወራቤ ከተማ በተከታታይነት የሚሰራውን የሰላም ግንባታ ስራ ውጤታማ ለማድረግ ከወራቤ ዩኒቨርሲቲ ፕሬዝዳንት ኢንጂነር ዶክተር ቶፊቅ ጀማል ጋር በትብብር ስለሚሰራ ሁኔታ ውይይት ተደርጓል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ባሳለፍነው ሳምንት ተመሳሳይ መድረክ በጎንደር ከተማ ማካሄዱ ይታወሳል።
የአየርላንድ ፕሬስባቴሪያን ቤተክርስቲያን እንደ ጋብቻ ውርጃና የጾታ ማንነት ባሉ ጉዳዮች ላይ መጽሐፍ ቅዱስ ያለውን አቋም በፍጹም ቀይራ እንደማትተረጉም ገለጸች።
በቤተ ክርስቲያኒቱ የ2022 ዓመታዊ ጠቅላላ ጉባኤ ላይ የጉባኤው ሰብሳቢ ዶክተር ዴቪድ ብሩስ ሲናገሩ እንዳሉትም ምንም አይነት ተግዳሮት ቢገጥማት ቤተ ክርስቲያን እግዚአብሔር በሰጣት ጥሪ ላይ ብቻ ማተኮር አለባት ብለዋል።
ጨምሮ ቤተ ክርስቲያን መጽሐፍ ቅዱስ ድጋሚ የማንጽፈው፣ የማንቀይረውና እንደገናም የማናስተካክለው የእግዚአብሔር ቃል ብቸኛ መለኪያችን እንደሆነ ለዓለም ሁሉ መናገር አለባት ብለዋል።
ሪቨረንድ ብሩስ ተቺዎች የቤተ ክርስቲያን አስተምህሮዎችን ለመረዳት የማይቻልና አደገኛም ስለሆኑ ሊቀየሩ ይገባል በማለት ግፊት ያደርጋሉ። የመጽሐፍ ቅዱስ መልእክት ግን በፍጹም የማይቀየር ነው በማለት መናገራቸውን የዘገበው ክርስቲያን ኒውስ ነው።
በአየርላንድና በበርካታ የምዕራብ ሀገራት የሚገኙ የግብረ ሶዶማውያን ቡድኖች የወንጌል መልእክተኛ በጥላቻ ንግግር በመፈረጅ ክርስቲያን ሰባኪዎችና የመጽሐፍ ቅዱስ አስተማሪዎችን እየከሰሱ መሆናቸውን ስንመለከት ዘመኑ እርኩሰት ገሃድ ወጥቶ ሕጋዊ ሽፋን ያገኘበት፣ ጽድቅ ከመቼውም ጊዜ በላይ የተገፋበት የፍጻሜው ዘመን ላይ መሆናችንን ያስገነዝባል።
ተመልካቾች፣ ይህ ጄኤምኤ መረጃ ነው። የጄኤምኤ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖቻችን እናልፋለን። በአፍሪካ ለ32ኛ ጊዜና በኢትዮጵያ ደግሞ ለ31ኛ ጊዜ የአፍሪካ ህጻናት ቀን በህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን በጋራ እንከላከል በሚል መሪ ቃል በወዳጅነት አደባባይ ተከበረ።
በፕሮግራሙ ላይ ተገኝተው መልእክታቸውን ያስተላለፉት የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ሰሞኑን በቄለም ወለጋና በተለያዩ የሀገራችን አካባቢዎች በአሸባሪዎች ለተጨፈጨፉ ንጹሐን ዜጎች የተሰማቸውን ሀዘን የገለጹ ሲሆን፣ የልማት ጉዟችንን ለማደናቀፍ የተሰነዘሩ ያሉ ጥፋቶችን ከህዝባችን ጋር በጋራ እንሻገረዋለን ብለዋል።
ለህጻናት እንክብካቤና ጥበቃ ማድረግና ከምንም በላይ የወላጅ ፍቅር መስጠት ሰብአዊነት ብቻ ሳይሆን የትውልድ ግዴታችን ነው ያሉት አቶ መለሰ፣ በተለይም ወላጅ የሌላቸውን ህጻናት ከአዲስ አበባ ህጻናትና ሴቶች ማህበራዊ ጉዳይ ቢሮ ጋር በመነጋገር እንደ ልጅ አድርጎ ማሳደግ እንደሚገባ መልእክታቸውን አስተላልፈዋል።
የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና ሸንቁጤ በበኩላቸው የነገ ሀገራችን ሰላም፣ ዲሞክራሲና ብልጽግና እጣ ፋንታ የሚወስነው በዛሬዎቹ ህጻናት በመሆኑ ማህበረሰቡ በ991 ጥቆማ በመስጠት ከቢሮ ጋር ተቀራርቦ በመስራት በህጻናት ላይ እየደረሰ የሚገኘውን ጎጂ ልማድን ድርጊቶችና የመብት ጥሰቶችን በጋራ መከላከል እንደሚገባም አሳስበዋል።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና የትራንስፖርት ሚኒስቴር ወይዘሮ ዳግማዊት ሞገስ በአዲስ አበባ የትራንስፖርት ችግሮችና የመፍትሄ አማራጮች ዙሪያ ምክክር አድርገዋል።
በውይይታቸውም በከተማ ያሉ የትራንስፖርት ችግሮችን ለመፍታት ከከተማ አስተዳደሩ እንዲሁም ከሚኒስቴር መስሪያ ቤቱ ተወካይ በተገኙበት የተለያዩ የአጭርና የረጅም ጊዜ የመፍትሄ አማራጮች ላይ መክረዋል።
በዚህም መሰረት በተለይ አሁን ላይ ያለው የትራንስፖርት እጥረት ለመቅረፍ በጊዜያዊነት የፐብሊክ አውቶቡሶች ወደ ትራንስፖርት ስምሪት የሚገቡበት የመፍትሄ አማራጭ ለመጠቀም ስምምነት ላይ ተደርሷል።
የድጋፍ ሰጪ አውቶቡሶችን የመፍትሄ አካል እንደሚሆኑ መግለጹን የከንቲባዋ ጽሕፈት ቤት መረጃ ያመለክታል።
በቀጣይ የሚተገበሩ መሰረታዊ ለውጥ የሚያመጡ ዘመናዊ የከተማ ትራንስፖርት አማራጮች ላይም በሰፊው ተመክሮባቸዋል።
ኢትዮጵያ ለጅቡቲ የምትሰጣቸውን የአትክልትና ፍራፍሬ ቀደም ሲል በነበረው ዋጋ እንዲቀጥል በሁለት ሀገራት መካከል ስምምነት እንደተደረሰ ውጭ ጉዳይ ሚኒስቴር አስታውቋል።
የአትክልትና ፍራፍሬ ዋጋ ባለበት በሚቀጥሉት ሁለት ሀገራት የሚያቋቁሙት የጋራ ኮሚቴ የጅቡቲ ነባራዊ ሁኔታ አጥንቶ የዋጋ ማሻሻያ እስኪደረግበት እንደሆነ ተገልጿል።
ጅቡቲ የጫት አስመጪዎችን የጫት ምርትን የውጭ ሽያጭ ውል ምዝገባ መፈጸም ሳያስፈልጋቸው ጫት ወደ ሀገራቸው እንዲያስገቡ ኢትዮጵያ ፈቅዳለች።
ስምምነቱ የተደረሰው የኢትዮጵያ መንግስት ልዑክ ሰሞኑን በጅቡቲ ባደረገው ጉብኝት ወቅት ነው።
ኢትዮጵያ የፎረንሲክ ዲኤንኤ ምርመራ በሀገር ውስጥ ተግባራዊ ማድረግ ጀመረች።
የፎሬንሲክ ዲኤንኤ ምርመራ ላቦራቶሪ በኢትዮጵያ ፖሊስ ሆስፒታል ስራውን ጀምሯል።
ላቦራቶሪው እጅግ ዘመናዊና ዓለም የደረሰበት ቴክኖሎጂ የሚጠቀም መሆኑን ተገልጿል።
የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በዚህ ወቅት እንዳሉት የዲኤንኤ ፎሬንሲክ የምርመራ ላቦራቶሪው በሀገር ውስጥ ስራ መጀመሩ የፍትህ ስርዓቱ ላይ ተጨባጭ ለውጥ ለማምጣት ሚናው የላቀ ነው።
የፖሊስ ምርመራ አቅምን በይበልጥ ለማሳደግ እንደሚያስችልም ገልጸዋል።
ከዚህ ቀደም በውጭ ሀገር ለዲኤንኤ ምርመራ የሚወጣው ከፍተኛ ወጪ የሚያስቀርም እንደሆነ አክለው ገልጸዋል። ኢዜአ ነው የዘገበው።
የመመሪያ ጥሰት በፈጸሙ 96 የግል ከፍተኛ ትምህርት ተቋማት ካምፓሶች ላይ የእርምት እርምጃ ተወሰደ።
የኢፌዴሪ ትምህርትና ስልጠና ባለስልጣን በተለያዩ የክልል ከተሞች በሚገኙ የግል ከፍተኛ ትምህርት ተቋማት ላይ ባካሄደው ድንገተኛ ፍተሻ ከመመሪያ ውጭ ተማሪ ተቀብለው ሲያስተምሩ ባገኛቸው ካምፓሶች ነው የእርምት እርምጃ የወሰደው።
ጥሰቶችም የእውቅና ፈቃድ ባልተሰጠባቸው ካምፓሶችና የትምህርት መስክ ተማሪ ተቀብሎ ማስተማር እንዲያስተምሩም ባልተፈቀደበት የትምህርት አሰጣጥ ክፍለ ጊዜ ተማሪ መዝግበው ለማስመረቅ ማስተማር ፈቃድ ባገኙበት ካምፓሶች ወይም ህንፃ ላይ አለመገኘትን ያካትታል።
በተወሰደው እርምጃ መሰረትም ለተቋማቱ የጽሁፍ ማስጠንቀቂያ ከመስጠት ጀምሮ በፕሮግራም፣ በካምፓስና በተቋም ደረጃ የእውቅና ፈቃዳቸው ተሰርዞ ሙሉ ለሙሉ እንዲዘጉ፣ ከህግ ውጭ የተቀበሉትን ተማሪዎች እንዲያሰናብቱ ተደርጓል።
በተጨማሪም በህጋዊ መንገድ ተመዝግበው መማር ላይ የሚገኙ ተማሪዎችን የእውቅና ፈቃድ ወዳላቸው ተቋማት እንዲዘዋወሩም እንዲሁም የመመሪያ ጥሰትን በፈጸሙ አካባቢና የትም መስኮች ከ2 እስከ 3 ዓመት የእውቅና ፈቃድ እንዳይጠይቁ ማድረጉንም ባለስልጣኑ አስታውቋል።
የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ በአይነቱና በይዘቱ የመጀመሪያ ነው ያለውን ዓመታዊ ሀገር አቀፍ የሰብአዊ መብቶች ሁኔታ ሪፖርት ይፋ አድርጓል።
ሪፖርቱ የሚሸፍነው ጊዜ ከሰኔ ወር 2013 ዓ.ም አንስቶ እስከ ሰኔ ወር 2014 ድረስ ሲሆን ይህን ሪፖርት ለጋዜጠኞቹ ያቀረቡት ዋና ኮሚሽነሩ ዶክተር ዳንኤል በቀለ ናቸው።
እንደ ኮሚሽነሩ ማብራሪያ በከፍተኛ ግፍና ጭካኔ የተፈጸሙ የተለያዩ በርካታ የሰብአዊ መብት ጥሰቶች ተከስተዋል።
ኮሚሽኑ በዓመቱ ባከናወናቸው ተግባራት የበርካታ ሰዎች ሞት፣ የአካልና የስነ ልቦና ጉዳት፣ ጾታዊና ወሲባዊ ጥቃት፣ መፈናቀልን፣ ንብረት መውደምና ጥሰቶችም መፈጸማቸውን ማረጋገጡን አመልክተዋል።
በሰሜን ኢትዮጵያ በጦርነቱ በተካሄደባቸው አካባቢዎች በሕይወት የመኖር መብት፣ የአካል ደህንነት መብት፣ ፍትህ የማግኘት መብት፣ ከጭካኔ ኢሰብአዊ አዋራጅ አያያዝና ቅጣት ነጻ የመሆን መብቶች ጥሰቶች ተፈጽመዋል ብለዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። የተወደዳችሁ ተመልካቾቻችን የጄኤምኤም ቴሌቪዥን ነው በመከታተል ላይ የምትገኙት። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን በመቀጠል እንግዲህ የዜና ማህደራችን ሰዓት ነው። ዜና ማህደር በሳምንቱ
ስለተከናወኑ አበይት ክንውኖች ወይም ደግሞ በሳምንቱ ስላቀረብናቸው ዋና ዋና ዜናዎችን መርጠን ወደ እናንተ ይዘንላችሁ የምንቀርብበት ሰዓት ነው ማለት ነው።
ወደ ቀዳሚው ዜና ማህደራችን እናልፋለን። እንግዲህ ሀና ትጀምሪዋለሽ።
ወደ ቀዳሚው ዜና ማህደራችን ስናልፍ እሁድ ሰኔ 26 ቀን 2014 ዓ.ም በኢትዮጵያ ሙሉ ወንጌል ቤተክርስቲያን ማዕከላዊ ክልል በቀጠና 2 እንግዲህ አጥቢያ ልዩ ቀደምቶችን የማክበር ወንጌልን ወደ ቀጣይ ትውልድ የማሸጋገር ፕሮግራም ተካሂዶ ነበረ። ተመስገን መንግስቱ እንግዲህ በስፍራው ተገኝቶ ተከታትሎታል።
አዎ፣ በነገራችን ላይ እንግዲህ በዚህ ፕሮግራም ላይ በጣም የምንወደው የምናከብረው በመዝሙሮቹ ደግሞ እጅግ የተባረክንበት መጋቢና ዘማሪ ተስፋዬ ጋቢሶ የእውቅና መስጠት ስነ ስርዓትም ተካሂዶ ነበረ። ደስ የሚል ጊዜ ነበር ያሳለፉት። ተመስገን መንግስቱ በስፍራው ሆኖ እንደሚከተለው ያቀርብልናል። ተከታትለን እንመለስ።
እዚህ ቤተክርስቲያን ውስጥ አንድ ዝግጅት ይደረጋል። ይህ ምንድነው? የቀደመ አባቶችን የመዝከር ስነ ስርዓት ይደረጋል። በዚህ ፕሮግራም ላይ የተለያዩ ንግግሮችና የተለያዩ ስነ ስርዓቶችን ይካሄዳል ተብሎ ይጠበቃል።
ማንጠሪያ እሳት የመፍተኛ ፍም የመመዘኛ ጣት ነበር በጀግኖች ዘንድ ባለፉት ጦረኞች።
እስራኤላውያንንም እግዚአብሔር ሁልጊዜ ይነግራቸዋል። ከየት ነው ያነሳኋችሁ? ቅድም እንዳልኩት እንዲያስታውሱ የሆኑትን ሁሉ የሆኑት በእርሱ ምክንያት ብቻ እንደሆነ።
ይህ መታሰቢያ ነው። እነኚህ ይቺ ቤተክርስቲያን ያለፉትን 56 57 ዓመት የቆየችው በእግዚአብሔር ኃይልና እግዚአብሔር መረጣቸው ቅዱሳን ነው። የነበሩትን ተመርጠው ዛሬ recognize ምስጋናና እነኝህን እውቅና ለመስጠት ነው።
ብዙ ጊዜ አባቶች ጤናማ የአመራር ሽግግር ሳይኖር term ሲጨርሱ ይወርዳሉ። ከዛ በኋላ ወይ አዝኖ ከኋላ ይቀመጣሉ፣ ወይ ቤታቸው ይቀመጣሉ። አክብሮትም የላቸውም። እነዚህ ሰዎች ግን የቀደሙት የእምነት አባቶች ለትውልዱም አሳውቀን አባቶቻችን አክብሮ ይሄንን የትውልድ ሽግግር ለማድረግ ነው ያሰብነው።
ይሄ እንግዲህ የመጀመሪያው አይመስለኝም። የተለያዩ ነባር የሙሉ ወንጌል አጥቢያዎች ለብዙ ዘመን ያገለገሉት አገልጋዮቻቸውን እንደው ለማስታወስ፣ እግዚአብሔርም እንግዲህ ሰው አይረሳም፣ ሰው ያደረገውንም እንደማይረሳ መጽሐፍ ቅዱስ ግልጽ ነው።
ተመልሰን መጥተናል። ወደ ቀጣዩ ዜና ማህደራችን እናልፋለን። ሄቨን፣ አንቺ ጋር ቀጣይ መረጃ ምን አለ?
በሳምንቱ ከተከናወኑ አበይት ክንውኖች መካከል ለዛሬ ከመረጥንላችሁ አንዱ የምስራቅ መሰረተ ክርስቶስ ቤተ ክርስቲያን የተመሰረተችበትን 34ኛ ዓመት በደማቅ ሁኔታ አክብራለች። ሀና፣ አንቺ በስፍራው ነበርሽ፣ ምን ይመስላል? እስኪ ባጭሩ።
በጣም የሚገርምና ድንቅ ጊዜ ነበረ። በነገራችን ላይ የምስራቅ መሰረተ ክርስቶስ ቤተክርስቲያን 34ኛ ዓመቷን እንዲሁም መሰረተ ክርስቶስ ቤተክርስቲያን በዓለም ደረጃ ወይም ደግሞ በሀገር አቀፍ 71ኛ ዓመቷን ሰኔ ወር ላይ ታከብራለች ማለት ነው። የሚገርምና ጥሩ ጊዜ ነበረ። እንዲሁም አባቶች ለወጣቶች አደራ የማስረከብ መርሃ ግብርም ተደርጎ ነበረ። እጅግ ሰፊ ፕሮግራሞች ነው ያሉት። እኔ እዚህ
እንዳጨርሽው ዝርዝሩ እንደሚከተለው የሚቀርብ ነው የሚሆነው። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። ተከታትለን እንመለስ።
ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ዛሬ የምንገኘው የምስራቅ አዲስ አበባ መሰረተ ክርስቶስ ቅጥር ግቢ ውስጥ ነው።
ክርስቶስ ቤተክርስቲያን ማደግ አርአያ በመሆን ከፍተኛ አስተዋጽኦ ያበረከቱ ናቸው። በትውልዳቸው የማይናቅ አሻራ ያሳረፉ የዛሬው የ89 ዓመት አዛውንት።
በጣም ደስ ይለኛል። ብዙዎች እንዲማሩበት፣ ብዙዎች ለአገልግሎት እንዲበቁበት፣ የኛ መንፈሳዊ አገልግሎት ከመጽሐፍት ጋር የተያያዘ ነውና የበለጠ ሰዎች አንብበው ለአገልግሎት እንዲበቁ ይህ ስፍራ መዘጋጀቱና በስሜ ደግሞ መሰየሙ ለብዙዎች እድገት ትልቅ ጠቀሜታ አለው ብዬ አምናለሁኝ። አገልግሎታችን የተሻለ አገልጋይ ለመሆን የማንበብ ፍላጎታችን መጨመር አለበት።
በዚህ 34 ዓመት ውስጥ በርካታ፣ ቅድም በፕሮግራሙ ላይ እንደተጠቀሰው በርካታ አገልጋዮች አሉ አፍርታለች፣ ሚሽነሪዎችን አፍርታለች። ወንጌል በመላው ሀገሪቱ እንዲሰራጭ ከፍተኛ ዋጋ ከፍላለች። በዚህም በዚቹ እንኳን አሁን በዚሁ አካባቢ በምስራቅ ዙሪያ ባሉት ወደ ከ5 በላይ አጥቢያዎችን ማውጣት ትችላለች። ቤተክርስቲያን አሁን በዚህ ሰዓት 30 ሚሽነሪዎች በተለያዩ የሀገሪቷ ክፍል ተሰማርተው ቤተክርስቲያን በየወሩ ቀለባቸውን እየቻለች፣ አገልጋይም እየላከች፣ ትምህርትም ስልጠናም እየሰጠች ወንጌልን እያሰራጨች ትገኛለች። ከዚህ በተጨማሪ ብዙ ወጣቶች ከዚህ ቤተክርስቲያን ወጥተው በተለያየ በሀገሪቱ ክፍልና በውጭም ተሰማርተው ወንጌልን በማሰራጨት ላይ የእግዚአብሔር መንግስት እንዲሰፋ የራሳቸውን አስተዋጽኦ እያደረጉ ነው። በዚህ ውስጥ ቤተክርስቲያን ይህን ሁሉ ዋጋ ከፍላ ትውልድ አሳድጋ ቤተክርስቲያን በተለያዩ አካባቢዎችም ቤተክርስቲያኖችን በመትከል ለሌሎች አጥቢያ ቤተክርስቲያናትም ትልቅ አስተዋጽኦ በማድረግ፣ በገንዘብ ድጋፍ በማድረግ፣ የተቸገሩ ችግረኞችን በማገዝ ይሄን ሁሉ አገልግሎት ስትሰጥ ቆይታለች ቤተክርስቲያን።
ዜና ማህደሮቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ቀጣዩ ዜና ማህደራችን እናልፋለን። በዓለም ዙሪያ ከሚገኙ ሚሽነሮች 3% ያህሉ ብቻ ወንጌል ያልደረሳቸው ማህበረሰብ ትኩረት አድርጎ እንደሚሰራ አንድ ሪፖርት መጠቆሙን እንግዲህ ለተመልካቾቻችን በዚህ ሳምንት ነበረ የነገርናቸው።
አዎ፣ ባልደረባችን ተመስገን መንግስቱ እንደሚከተለው ተከታትሎት ነበር። ተከታትለን እንመለስ።
ከመላው የዓለም ሕዝብ 42% ያህሉ ወንጌል እንዳልደረሳቸው ነው ሪፖርቱ ላይ የተገለጸው። ጆሹዋ ፕሮጀክት የተባለ ዓለም አቀፋዊ የወንጌል ስርጭት ስራዎችን የሚከታተል ክርስቲያናዊ ድርጅት እንደገለጸው ወንጌል ያልደረሳቸው ማለትም ስለ ኢየሱስ ክርስቶስ ሰምተው የማያውቁና የወንጌል መልእክትን በፍጹም ያልሰሙ ሰዎች መሆናቸውን ገልጾ በዓለም ላይ ካሉ 7.7 ቢሊዮን የሚሆኑ ሕዝቦች መካከል 3 ቢሊዮን ያህሉ ወንጌል ያልደረሳቸው ናቸው ብለዋል። ለእነዚህ ማህበረሰቦች ወንጌል እንዳይደርስ ከሆኑበት ምክንያት መሀል ፖለቲካዊ፣ መልክዓ ምድራዊና ባህላዊ መሰናክሎችን የሚጠቀሱ ሲሆን ወንጌል ያልደረሰባቸው አብዛኛው ማህበረሰቦች በደቡብ እስያ፣ መካከለኛው ምስራቅ፣ ሰሜን አፍሪካን በመሳሰሉት አካባቢዎች ያሉ ህዝቦች መሆናቸው ተገልጸዋል። በእነዚህ አካባቢዎች ወንጌል ለማድረስ አስቸጋሪ ሆነው ያሉበት አካባቢ በመልክዓ ምድራዊ አቀማመጥ ተደራሽ ያልሆነ ሩቅ ከመሆን በላይ ፖለቲካዊና ባህላዊ ተግዳሮቶችን ለወንጌል ሰባኪ ሚስዮናውያን ፈታኝ እንደሆነባቸው ተገልጸዋል። በዓለም ዙሪያ የወንጌልን መልእክት ይዘው ከሚጓዙ 400 ሺህ ያህል ሚሽነሮች መካከል 3.3% ብቻ እነዚህ አካባቢዎች ላይ ለማትኮራቸው ከላይ የተጠቀሱት ምክንያቶች ተጠቃሽ ናቸው በማለት የዘገበው ዘ ክርስቲያን ፖስት ነው።
ሌላኛው ዜና ማህደራችን በዚህ ሳምንት ከተከናወኑ አበይት ክንውኖች የመረጥንላችሁ በአሁኑ ጊዜ በ76 አገራት ውስጥ በክርስቲያኖች ላይ ከፍተኛ ስደትና መከራ እንደሚደርስ ከፍተኛ ስደት ቤተክርስቲያን የተባለ ድርጅት በዘንድሮ በ2022 ዓ.ም ሪፖርቱ ላይ አሳውቋል። ባልደረባችን ሀና ምክረ ተከታትለሸዋል፣ እንደሚከተለው ይቀርባል። ተከታትለን እንመለስ።
በአሁኑ ጊዜ በ76 ሀገራት ውስጥ በክርስቲያኖች ላይ ከፍተኛ ስደትና መከራ እንደሚደርስ ታውቋል። በተባበሩት መንግስታት ድርጅት አስተባባሪነት ሰኔ 13 2014 ዓ.ም የተከበረው ዓለም አቀፍ የስደተኞች ቀን ምክንያት በማድረግ የሀገር ውስጥ ተፈናቃዮችና ስደተኞች ጭምር 100 ሚሊዮን ሰዎች መፈናቀላቸውን ስደተኞች ቤተክርስቲያን የተባለው ድርጅት በዘንድሮ 2022 ዓመተ ምህረት ሪፖርት አስታውቋል። ኦፕን ዶርስ የተሰኘው ለትርፍ ያልቆመው ድርጅት በሪፖርቱ የመስክ ጥናቱ ባካሄደባቸው የጊዜ ገደብ 5898 ክርስቲያኖች መገደላቸውንና ይህም እንደ አውሮፓውያን አቆጣጠር 2021 ዓመተ ምህረት ከተገደሉት 4761 ጋር ሲነጻጸር 4% መጨመሩን ገልጸዋል። በተያያዘ ምክንያት የወደሙ ወይም እንዲገዙ የተደረጉ ቤተ ክርስቲያኖችና ህንታዊ ቁጥር 5110 መሆናቸውን አስታውቋል። ይህም 10% ጭማሪ ማሳየቱን አስታውቋል። ያለ ፍርድ ተይዘው የታሰሩ ክርስቲያኖች 6175፣ የታገቱ ክርስቲያኖች ቁጥር 3829 ሲሆን ይህም ቁጥር ካለፈው ዓመት ጋር ሲነጻጸር 1710 በላይ ብልጫ ማሳየቱን ሪፖርቱ አመልክቷል። ክርስቲያኖች በብዛት በሚሰደዱባቸው 50 ሀገራት ላይ ባደረገው ጥናት እንደ አውሮፓውያን አቆጣጠር ከጥቅምት 1 2020 እስከ መስከረም 30 2021 ዓ.ም ድረስ ባለው ጊዜ ውስጥ ከ360 ሚሊዮን በላይ ክርስቲያኖች በእምነታቸው ምክንያት ከፍተኛ ስደትና መድሎ የደረሰባቸው መሆናቸውን ድርጅቱ በዘንድሮ ሪፖርት አስታውቋል። ወደ ቀጣዩ ዜና ማህደራችን ስናልፍ የናይጄሪያ ፖሊስ በሚያዝያ ወር የክርስቶስን ዳግም ምጽአት ይሆናል በማለት በአንድ ቤተ ክርስቲያን ውስጥ እንግዲህ ተሰብስበው ሲጠብቁ የነበሩ 77 ሰዎችን ማስወጣቱን የሰማ ነው በዚህ ሳምንት ነበረ። ሄቨን፣ ይህን መረጃ አንቺ ነበርሽ የተከታተልሽው።
አዎ፣ በነገራችን ላይ ሀና፣ ይሄኛው መረጃ ትንሽ ለክርስቲያኖች ግራ ያጋባም ያስደነገጠ መረጃ እንደሆነ አስባለሁ። ምክንያቱም የኢየሱስ ክርስቶስን መምጣት ማንኛችንም ልናውቀው አንችልም። ልክ እንደ ሌባ በድንገት ይመጣል ነው የሚለው መጽሐፍ ቅዱስ። ስለዚህ ብዙዎች እንግዲህ ከ77ቱ ሰዎች መካከል ተማሪዎች ይገኙበታል፣ ወጣቶች ይገኙበታል እና በሚያዝያ ወር አልሆን ሲል ወደ ሰኔ እንደሚሸጋገር ሁሉ ተናግረው ነበረ። ግን አልሆነም። ፖሊስ ግን በጉዳዩ ጣልቃ ገብቶ ነገሩን ፈቶታል ማለት ነው።
ሁላችንም ወደ እግዚአብሔር ቃል ስንመለስ ኢየሱስ ክርስቶስ የሚመጣበትን ቀን እንደማናቅ፣ እንደ ሌባም እንደሚመጣ መጽሐፍ ቅዱስ ይነግረናል ማለት ነው። ለማንኛውም ተከታትለን እንመለስ።
በደቡብ ምዕራብ በናይጄሪያ ኦንዶ ከተማ ቫላቲኖ በተባለ ስፍራ ባለ Holy Bible Believer ቤተክርስቲያን ህንጻ ውስጥ 54 አዋቂዎችና 23 ህጻናት በቤተክርስቲያኒቱ መጋቢ አማካኝነት በአንድ ክፍል ውስጥ ተሸሽገው እንዲቆዩ እንደተደረጉ ተነግሯል። የናይጄሪያ ፖሊስ ቃል አቀባይ እንደተናገሩ ከ77ቱ ሰዎች ከፊሎቹ ለወራት በዚህ ቤተክርስቲያን ውስጥ በጥበቃ የቆዩ ሲሆኑ የጌታ ኢየሱስን መምጣት በአካል ተገኝቶ ለማየት ትምህርታቸውን አቋርጠው በቤተክርስቲያኒቱ ለወራት የተቀመጡ ወጣቶችም ነበሩበት ተብሏል። ፖሊስ የቤተ ክርስቲያኒቷን አገልጋይ መጋቢ ዴቪድ አኒፎዌሼ እና ምክትላቸውን ጆሹዋ ፒተር በቁጥጥር ስር በመዋል ምርመራ እያደረገ እንደሚገኝና በእነዚህ አገልጋዮች ተታሏል የተባሉት ተጎጂዎች በሚመለከታቸው ባለስልጣናት እንክብካቤ እየተደረገላቸው እንደሚገኝ ተገልጿል። ሰዎቹን በማታለል ለወራት ጥበቃ ውስጥ ያስቀመጣቸው የዋናው መጋቢ ምክትል የሆነው ጆሹዋ ፒተር አሱሙሳ በሚያዝያ ኢየሱስ ክርስቶስ ሳይመጣ ሲቀር መምጫ ቀኑ ወደ መስከረም ማዛወሩን ገልጦላቸው እየተጠባበቁ ነበር ተብሏል። በጠቅላላው ፖሊስ በዚህ ቤተ ክርስቲያን ጌታ ኢየሱስን ለማየት በሚል ከቤተሰባቸው ተሰውረው የተቀመጡ 23 ህጻናት፣ 11 ታዳጊዎችና 43 ታዋቂዎችን ከተደበቁበት ስፍራ አውጥቷል በማለት የዘገበው ዘ ዋሽንግተን ፖስት ነው። በተለያዩ ዘመናት ጌታ ኢየሱስ በዚህና በዚያ ቀን ይመጣል በሚሉ ትንቢቶች ብዙዎች ስተው ሌሎችንም አሳስተዋል። መጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 13 ከቁጥር 32 እስከ 33 ነገር ግን ስለዚያች ቀን ወይም ስለዚያች ሰዓት ከአብ በቀር የሰማይ አምላክም ቢሆን ወልድም ቢሆን ማንም አያውቅም። ስለዚህ ጊዜው መቼ እንደሚሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም እንደሚል የጌታ ኢየሱስ ክርስቶስ ዳግም ምጽአት ቀን ስለማይታወቅ ሁልጊዜ ነቅተንና ተዘጋጅተን ልንጠብቅ እንደሚገባ እንረዳለን። የተወደዳችሁ ተመልካቾቻችን፣ ይህ ጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥናችን ሳምንቱ እንዴት አለፈ እያልን አበይት ክንውኖችን መራርጠን ወደ እናንተ እያደረስን የምንገኝበት የዜና ማህደራችን ነው እየተከታተሉ የሚገኙት። እንግዲህ ክርስቲያናዊ ክንውኖችን ወደ ተመልካቾች በዜና ማህደራችን አቅርበን ጨርሰናል።
አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። ሳምንት ሙሉ ስለተከናወኑ አበይት ክንውኖች ደግሞ አሁን እንዳስሳለን ማለት ነው።
ወደ ቀዳሚው ሀገራዊ አበይት የዜና ማህደራችን ስናልፍ ኢትዮጵያ የዓለም አቀፍ የኮንስትራክሽን ንግድ ትርኢት አካል የሆነውን The Big Five Construction ኢትዮጵያ ለመጀመሪያ ጊዜ ልታዘጋጅ መሆኑን በዚህ ሳምንት ነው የሰማነው። ሳሙኤል መኮንን ተከታትሎታል፣ እንደሚከተለው ይቀርባል።
ኢትዮጵያ የዓለም አቀፍ ኮንስትራክሽን ንግድ ትርኢት አካል የሆነውን The Big Five Construction ኢትዮጵያ ለመጀመሪያ ጊዜ ልታዘጋጅ ነው። የንግድ ትርኢቱ ከግንቦት 10 እስከ 12 2015 ዓ.ም ድረስ በአዲስ አበባ ሚሊኒየም አዳራሽ እንደሚካሄድ የሁነቱ አዘጋጅ የሆኑት ኢቲኤል Events እና ዲኤምጂ Events በጋራ በሰጡት መግለጫ አስታውቀዋል። በዚሁ መግለጫና የፓናል ውይይት ላይ የከተማ መሰረተ ልማት ሚኒስትር ጫልቱ ሳኒ፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስኪያጅ ኢንጂነር ዮናስ አያሌው እንዲሁም ሌሎች የኮንስትራክሽን ዘርፉ ባለድርሻ አካላት ተገኝቶበታል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በመድረኩ ባደረጉት ንግግር ዘርፉ በደረሰበት የኮንስትራክሽንና የግንባታ ቴክኖሎጂዎችን የሚያሳውቁ መሰል መድረኮች መዘጋጀታቸውን መንግስት በዘርፉ የሚታዩ ማነቆችን ለመፍታት የሚያደርገውን ጥረት በእጅጉ የሚያግዝ መሆኑን ተናግረዋል። መንግስት ለመጀመሪያ ጊዜ ለዘርፉ የ30 ዓመት ፍኖተ ካርታ ማዘጋጀቱን ያነሱት ሚኒስትሯ፣ ይህም በሀገራችን ያለውን የኮንስትራክሽን ኢንዱስትሪ የሚያሳድግ፣ የግንባታ ችግሮችን የሚቀርፍና ለብዙ ግለሰቦች የስራ እድልን የሚፈጥር ነው ብለዋል። የንግድ ትርኢቱ በኢትዮጵያ ለ10 ተከታታይ ዓመታት በኮንስትራክሽን ዘርፉ በመካሄድ ላይ የነበረውን አዲስ ቢውልድ የተሰኘውን የንግድ ትርኢትን የቢግ አምስት አዘጋጆች በባለቤትነት ከተረከቡ በኋላ ለመጀመሪያ ጊዜ የሚካሄድ መሆኑን ተገልጿል። በንግድ ትርኢት ዝግጅቱ ከ100 በላይ ዓለም አቀፍ ኮንስትራክሽን ምርቶች፣ አገልግሎት ሰጪና ቴክኖሎጂ ድርጅቶችና አገር በቀል ቁልፍ ተቋማትን ይዞ እንደሚቀርብ ይጠበቃል።
ተመልካቾቻችን፣ ዜና ማህደራችንን ወደ ማገባደድ ደርሰናል። ወደ መጨረሻው ዜና ማህደራችን እናልፋለን። ሐሙስ ሰኔ 30 2014 ዓ.ም ስድስተኛውን የኢፌዴሪ ሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ባካሄደው መደበኛ ጉባኤ ጠቅላይ ሚኒስትር አብይ አህመድ በተገኙበት በወቅታዊ ሀገራዊ ጉዳዮች ላይ ተወያይተው ነበር።
ጠቅላይ ሚኒስትር አብይ አህመድም ከምክር ቤቱ ለተነሳላቸው ጥያቄ ሰፋ ያለ ማብራሪያ ሰጥተዋል። ተመስገን መንግስቱ ተከታትሎት ነበረ፣ እንደሚከተለው ይቀርባል።
ስድስተኛው የኢፌዴሪ ሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ባካሄደው መደበኛ ጉባኤ ጠቅላይ ሚኒስትር አብይ አህመድ በተገኙበት በወቅታዊ ሀገራዊ ጉዳዮች ላይ ተወያይተዋል። ከምክር ቤቱ አባላትም ለጠቅላይ ሚኒስትሩ በተለያዩ ወቅታዊ ጉዳዮች ዙሪያ ጥያቄ ቀርቦላቸዋል። ከቀረቡ ጥያቄዎች ውስጥም የጸጥታ ችግር ከመፈጠሩ በፊት አስቀድሞ መከላከል አይገባም ነበር ወይ? የንጹሐንስ ሞት መቼ ያቆማል? በቀጣይስ ችግሩ እንዳይከሰት መንግስት ምንድነው እቅዱ? የሚሉ ጥያቄዎች ይገኙበታል። ጠቅላይ ሚኒስትር አብይ በመልሳቸው የሽብር ቡድኖች የሚፈጽሟቸው ጥቃቶች በመንግስት ቸልተኝነት የሚፈጠር ነው የሚለው የተሳሳተ ነው ብለዋል። የሚፈጠሩ የጸጥታ ስጋቶችን ለማረጋጋት የጸጥታ አካላት ውድ ሕይወታቸውን እያጡበት ነው ሲሉ ተናግረዋል። ለአብነትም በቅርቡ በወለጋ ደምቢዶሎ እና ጊምቢ፣ ጋምቤላ፣ አሙሮ በተከታታይ በተፈጸሙ ጥቃቶች በርካታ የጸጥታ ኃይሎች ሕይወታቸውን አጥተውበታል ብለዋል። ደራሼ ላይም የወረዳ አመራሮችና የጸጥታ አካላትን ጨምሮ 80 የሚሆኑ ሰዎች ሕይወትም አልፈዋል ብለዋል። ከዚህም በተጨማሪ ጠቅላይ ሚኒስትር አብይ ከሚፈጸሙ ጥቃቶች የበርካታ ንጹሐን ሕይወትም መታደግ ችለናል ብለዋል።
ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመረጃ ሰዓታችንና ዜና ማህደሮቻችን እነዚህን ይመስሉ ነበር።
የዕለቱን መረጃዎችና ዜና ማህደር እየመራን ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን እኔ ኢቨን ተስፋዬና ሀና ምክረ አብረናችሁ ቆይታ አደረግን።
ሳምንት በሌላ መረጃና ዜና ማህደሮቻችን እንገናኛለን።
ለአጭር የጽሁፍ መልእክታችሁና ማንኛውም ክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር አጭር የጽሁፍ መልእክት መላክ ትችላላችሁ።
ቀሪው የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ።